በስላሴ ስም እናገራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ወንድሞችና እህቶች፣ ዛሬ እግዚአብሔር ከፈቀደ የምንመለከተው የምናየው መሐመድ ምን ምን ገለበጠ እንደገለበጠ ባለፈው አይተናል። ዛሬ ምን ምን ገለበጠ የሚለው ነው የምናየው። የመጀመሪያው መሐመድ ገለበጠ ብለን የምናየው የመጀመሪያው የማቴዎስ ወንጌል ምዕራፍ 6 ቁጥር 9 እስከ 12 ላይ ያለው የአባታችን ሆይ ጸሎት ነው። እርሱን ግን ከማየታችን በፊት ብዙ ሙስሊሞች በዛሬ አይምሯቸው እነሱ ከክርስቲያኖች ይልቅ ከአይሁዶች ጋር በእምነት አንድ እንደሆኑ እንደሚመሳሰሉ አድርገው ያስባሉ። ነገር ግን የመሐመድ አስተሳሰብ እንዴት ነበረ ስንል እዚህ ጋር በቁርአን ሱራ ምዕራፍ 3 ቁጥር 55 ላይ አላህ የኢሳን ተከታዮች ለዘላለም እስከ ዘላለም ድረስ እኔ እስከ ዘላለም ድረስ የበላይ አደርጋቸዋለሁ የሚለውን ማለት ነው። ሱራ ምዕራፍ 3 55 እንደዛ ይላል። ያንን ሲፈስረው ኢብን ከሲር ምን አለ? ይኸው እንደዚህ ይላል፣ እንደዚህ ይላል፣ የበላይ አደርጋቸዋለሁ የሚለው ማለት the Christian had the upper hands and dominated the Jews. Allah aided them against the Jews because they used to closer to the truth than the Jews ይላል። ከአይሁዶች በላይ ክርስቲያኖች ለእውነት የቀረቡ ስለሆኑ አላህ እረዳቸውና ከአይሁዶች በላይ አደረጋቸው፣ አበዛቸው፣ በቆስጠንጢኖስ ዘመን አበዛቸው ብሎ ይናገራል። ለምን? Because they used to be closer to the truth than the Jews፣ ከአይሁዶች በላይ ለእውነት የቀረቡ ስለሆኑ ማለት ነው። ስለዚህ መሐመድ እኛ ብሉይ ኪዳንም ሐዲስ ኪዳንም መሲሁንም ስለተቀበል ከብሉይ ኪዳን ከኛው ነው የኮረጀው። ከብሉይ ኪዳንም ሲል እኛ ብሉይ ኪዳንን ስለምንቀበል ከዛ ወሰደ። የሐዲስ ኪዳን ደግሞ ከሐዲስ ኪዳን ደግሞ ከማቴዎስ፣ ከማርቆስ፣ ከሉቃስ ወንጌል ገለበጠ ማለት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 3 6 ቁጥር 9 እስከ 12 ላይ እንደሚል ቃል እናገኛለን። እንግዲህ እናንተ ስትጸልዩ እንዲህ በሉ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ይላል። ይሄንን የቱ ጋር ተኮርጆ እናገኘዋለን? በዚህ ሱነን ኢብን ዳዊድ 3892 ላይ እንደሚል ቃል እናገኛለን። ረቡና አላሁ አለዚ ፊት ሰማ፣ በሰማይ የምትኖር አላህ ጌታ አላህ ሆይ ተቀደስ ኢስመክ፣ ስምክ ይቀደስ፣ አምሩከ ፊል ሰማ ወልአርድ፣ ትእዛዝክ ፍቃድ በሰማይና በምድር ላይ ይሁን። ከማ ራህመቱከ ፊል ሰማ ፈጃአል ረህመቱከ ፊል አርድ፣ ምህረትክ በሰማይ እንደሆነች እንዲሁ በምድር ትሁን። ቀጥሎ ኢግፊር ለና ኸጣያና ይላል፣ ኃጢአታችንን ይቅር በለን ይላል። So እዚህ ጋር ተመልከቱ። ይኸው ቀጥታ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ስትጸልዩ እንደዚህ በሉ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም ይቅር በለን። የዕለት እንጀራችንን ስጠን ዛሬ፣ እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን። ቀጥታ ከዚህ ከማቴዎስ ወንጌል ከተጻፈ ከ600 ዓመት በኋላ መሐመድ መጥቶ እዚህ ጋር ገልብጦታል ማለት ነው። እንግሊዝኛው በደንብ ያደርገዋል። O Lord Allah፣ አላህ ጌታ አላህ ሆይ፣ who is in the heaven፣ በሰማይ ያለ፣ holy is your name፣ ስምህ ቅዱስ ነው። The command reign supreme in the heaven and the earth፣ ትእዛዝ በሰማይና በምድር ላይ የበላይ ናቸው። As your mercy in the heaven፣ በምድር ላይ ምህረት እንዳለች፣ make your mercy too in the earth፣ በሰማይ ላይ ምህረት እንዳለች በምድር ላይ ማድረግ። ቀጥሎ forgive us your sin, forgive us our sin፣ ኃጢአታችንን ይቅር በለን እያለ ከዚህ ገልብጧል ማለት ነው። ይሄ ከተጻፈ የማቴዎስ ወንጌል ከተጻፈ ከ600 ዓመት በኋላ መጥቶ መሐመድ ገልብጦታል ማለት ነው። ሌላው መሐመድ ገለበጠ ብለን የምንናገረው በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ነው። ከማቴዎስ ወንጌል ሳንወጣ ማቴዎስ ወንጌል ምዕራፍ 25 ላይ እንደሚል ኃይለ ቃል እናገኛለን። እና ምን ብላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በምጽአት ጊዜ እንዴት እንደሚሆን እንደዚህ ይላል። በዚያን ጊዜ በግራ ያሉትንም ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክት ወደ ተዘጋጀላችሁ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታስሬ አላበላችሁኝምና፣ ታምሜ ታስሬ አልጠይቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ወንድሞቼ ለአንዱ እንኳ ስላላደረጋችሁ ለእኔም አላደረጋችሁም ይላቸዋል ማለት ነው። ይህንን የት ነው የምናገኘው ስንል ይሄ ከክርስቶስ ከተናገረው በኋላ ከ600 ዓመት በኋላ አቶ መሐመድ ገልብጦታል። እንዴት ገለበጠው ልትሉኝ አትችሉም። ባለፈው በሰፊው አይተናል። The Prophet መሐመድ በመጠራጠር ውስጥ በሱራ ምዕራፍ 10 94 ላይ በመጠራጠር ውስጥ ብትሆን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ ተብሏል። ክርስቲያኖችን even እሱ አይደለም ተከታዮችን ሙስሊሞችን ሳይቀር እግር በእግር Inch by inch, step by step ተከተሉ ብሎ አዟቸዋል። ሙስሊሞች ክርስቲያኖችና አይሁዶች እንዲከተሉ ማለት ነው። የመጽሐፉ ሰዎችን በዚህ በሳሂህ ሙስሊም 2669 ላይ ይገኛል። So ይኸው እዚህ ጋር ተገልብጦ እናገኘዋለን። እንደዚህ ይላል። Verily Allah, the exalted and glorious, would say on the day of resurrection፣ በምጽአት ጊዜ አላህ ሱብሃነሁ ወተዓላ እንደማለት ነው። እንዲህ ይላል፣ O son of Adam፣ የአደም ልጆች ሆይ፣ I was sick but you did not visit me፣ ታምሜ ነበር አልጠየቃችሁኝም። He would say, "O my Lord, how could I visit you whereas you are the Lord of the world?" አንተ የዓለማት ገዢ ስትሆን እንዴት ልጠይቅህ እችላለሁ ይሉታል። Thereupon he would say፣ እርሱም እንደዚህ ይላል፣ "Didn't you know that such and such servant of mine was sick but you did not visit him, and were you not aware of this? If you had visited him, you would have found me by him." እከሌ እገሌ እገሌ የተባለ ሰው ታሞ አላየችሁትንም? እሱን መጠየቅ እኔን መጠየቅ እንደሆነ አታውቁምን? ይላቸዋል። ቀጥሎ ምን ይላል? O son of Adam፣ የአዳም ልጆች፣ I asked food from you፣ ምግብን ጠየቅኳችሁ፣ but you did not feed me፣ ነገር ግን አልመገባችሁኝም። ከዛን he would say, "My Lord, how could I feed you whereas you are the Lord of the world?" እነሱ ምን ይሉታል? አንተ የዓለማት ገዢ ስትሆን እንዴት እናበላሃለን፣ እንዴት እናበላሃለን ይሉታል። ከዛን ተመልሶ አላህ ምን ይላል? "Didn't you know that such and such servant of mine asked፣ የኔ አገልጋይ የሆነ እገሌ የሚባል አገልጋይ asked food from you but you did not feed him፣ ነገር ግን አላበላችሁትም። And were you not aware that if you had feed him, you would have found him by my side?" እርሱን ማብላት እኔን እንደ ማብላት እንደሆነ አታውቁምን ይላል። ቀጥሎ O son of Adam, I asked drink፣ የሚጠጣም ጠየቅኳችሁ ነገር ግን አላጠጣችሁኝም እያለ ይቀጥላል ማለት ነው። ይሄ ከመጻፉ ከ600 ዓመት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። So ሙሐመድ ከ600 ዓመት በፊት፣ ክርስቶስ ከተናገረው ከ600 ዓመት በፊት መጥቶ ይኸው እዚህ በዚህ መጽሐፍ ላይ አሰፈረው ማለት ነው። እና exact copy ነው ማለት ነው። ሌላው መሐመድ ገለበጠ የምንለው በዚህ በዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ነው። በመጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ይላል? እግዚአብሔር ሰውን በመልካችን በአምሳላችን እንስራ አለ። ሰውን በምናችን? በመልካችን ይላል። ይሄን ቀጥታ ሙሐመድ ወሰደና ምን አለ? Allah created Adam in his picture ይላል። خلق الله آدم على صورته ይላል። አላህ አደምን በምኑ? በሱራው በመልኩ ፈጠረው ብሎ አስቀምጦታል። በዚህ በሳሂህ አልቡኻሪ 6227 ላይ ማለት ነው። ስለዚህ exact copy ን ያደረገው ከዛ ወስዶ ማለት ነው። ሌላው በዚህ በማቴዎስ ወንጌል ምዕራፍ 20 ነው። ማቴዎስ ወንጌል እንግዲህ በጣም ነው የተሰረቀው፣ ከተሰረቁ እንትኖች ውስጥ ነው። በማቴዎስ ወንጌል ምዕራፍ 20 እንዲህ የሚል ቃል እናገኛለን። መንግስተ ሰማያት ለወይኑ አትክልት ሰራተኞች ሲቀጥር ማልዶ የወጣ ባለቤት ሰውን ትመስላለች። ሰራተኛውን በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም መጥቶ ስራ የፈቱ ሌሎችን በአደባባይ ቆሞ አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲህ አደረገ። በ11ኛ ሰዓትም ወጥቶ ሌሎችን ቆመው አገኘና ስራ ትፈታላችሁን? ቀኑን ሁሉ በዚያ ስለምን ትቆማላችሁ? አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ ወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞቹ ጀምረህ እስከ ፊተኞቹ ድረስ ደሞዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዱ 1 ዲናር ተቀበሉ። የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞቹም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበረ። እነርሱም ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀንንም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልሃቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልሁም፣ በ1 ዲናር አልተስማማከኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን?
አለው እያለ ይቀጥላል ማለት ነው። ይሄንን ታሪክ ቀጥታ ወደኛ ወደ ክርስቲያኖችና አይሁዶች ያመጣዋል መሐመድ። ከኛው ከክርስቲያኖች ይወስድና ይኸው ይሄ ከተጻፈ ከ600 ዓመት በኋላ በአቶ መሐመድ እንዴት ጣፍጦ እንደቀረበ እንመልከተው። እንግሊዝኛውን እንመልከተው ትንሽ፣ አማርኛ Google Translate ስለሆነ ያስቸግራል። The prophet said, "Your example and the example of the prophet of two scripture" የእናንተና መሐመድ ምን አለ፣ ነብዩ ምን አለ ይላል፣ የእናንተና የሙስሊሞች ማለት ነው። And the example of the people of the two scripture, Jews and Christian፣ የአይሁዶችና የክርስቲያኖች ምሳሌ እንዲህ ነው አለ። Is like the example of a man who employed some laborers and asked them፣ የአንድ ቀጣሪን ታሪክ ይመስላል። ምን ያለ የጠየቃቸው፣ who asked them, "Who will work for me from morning till midday for 1 ቂራት?" ለአንድ ቂራት ማን ይሰራልኛል ብሎ ጠየቃቸው። የጠየቃቸውን ይመስላል ይላል። ከዛን then the Jews accepted and carried out the work፣ ይህንን ስራ ሰሩት ይላል። አይሁዶች ለአንድ ቂራት ከጠዋት እስከ midday፣ እስከ እኩለ ቀን ማን ይሰራልኛል ብሎ ጠየቀ። ከዛ አይሁዶች ተቀበሉትና and carried out the work፣ ስራውን ሰሩ። He then asked፣ ከዛን ጠየቀ፣ "Who will work for me from the midday to the Asr prayer for 1 ቂራት?" ከ midday፣ ከእኩለ ቀን እስከ አሰር ጸሎት ድረስ፣ የአሰር ጸሎት ድረስ ለአንድ ቂራት ማን ይሰራልኛል፣ አንድ ቂራትን ማን ይሰራልኛል ብሎ ጠየቀ። Then the Christians accepted and fulfilled the work። ከዛን ክርስቲያኖች ይህንን ስራ ተቀበሉና fulfill the work፣ ስራውን በተገቢ ሁኔታ ሰሩ፣ ስራውን ሰሩ ይላል። He then said፣ ከዛንም አለ፣ "Who will work for me from the Asr till sunset for 2 ቂራት?" ከአሰር ጸሎት እስከ ፀሐይ እስከምጠልቅ ድረስ ለሁለት ቂራት ማን ይሰራልኛል አለ። You Muslim have accepted the offer፣ እናንተ ሙስሊሞች ተቀበላችሁና ሰራችሁ። The Jews and the Christian got angry and said፣ አይሁዶችና ክርስቲያኖች ተናደዱና እንዲህ አሉ፣ "Why should we work more and get lesser wage?" እኛ ብዙ ሰራን፣ ነገር ግን ትንሽ ደሞዝ ተከፈለን፣ ለምንድን ነው ይሄ የሆነው ብለው አሉ። Then Allah said ይላል፣ "Have I withheld part of your right?" የእናንተን የሚገባችሁን የተስማማንበትን አስቀርቼባችኋለሁን? እንደዛ አላቸው ይላል ማለት ነው። ይህ ቀጥታ exact የሆነ ነው። በዚህ በሳሂህ አልቡካሪ 2268 ላይ ይገኛል። አማርኛውን ያው pause አድርጋችሁ ለማየት ሞክሩት እና exact copy መሆኑን እናውቃለን ማለት ነው። ሌላው መሐመድ ገለበጠ የምንለው የቅዱስ ጳውሎስ መልእክታት ነው። ከቅዱስ ጳውሎስ መልእክታት ውስጥ በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 እስከ 12 ላይ እንዲህ የሚል ቃል እናገኛለን። ስለ ምጽአት ጊዜ ምን እንደምናገኝ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል። ነገር ግን ዓይን ይላል ያላየችውን፣ ጆሮም ያልሰማውም፣ በሰውም ልብ ያልታሰበውም እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። እግዚአብሔር ለሚወዱት በምጽአት ጊዜ ያዘጋጀው እንዴት አይነት ነው? ዓይን ያላየችው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበ ይላል። አሁን በደንብ sequence ኡን እዩት። በመጀመሪያ ዓይን ነው ያለው፣ ዓይን ያላየችው፣ ቀጥሎ ጆሮ ያልሰማው፣ ቀጥሎ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ይህንን በምጽአት ጊዜ እንዲሰጣቸው ተናገረ ማለት ነው። ይሄንን አቶ መሐመድ ከ600 ዓመት በኋላ መጥተው ምን ይላሉ? The prophet said፣ ሙሐመድ አሉ በዚህ በሳሂህ አልቡኻሪ 7498 ላይ፣ the prophet said, Allah said, "I have prepared for my righteous slaves"፣ ለነዚህ ለቅዱስ ለሆኑ ባሪዎቼ ይሄን አዘጋጅቻለሁ፣ as no one has ever seen, no eye has ever seen፣ አይን ያላያት፣ nor an ear has ever heard፣ ጆሮ ያልሰማት፣ nor a human heart can ever think of፣ የሰው ልብ ያላሰባትን ነገር ለባሪዎቼ፣ ለቅዱሳን ባሪዎቼ ይህን አዘጋጅቻለሁ አለ አላህ። እዩት። በመጀመሪያ አይን አለ፣ no eye፣ አይን ያላያት አለ። ቀጥሎ ጆሮ ያልሰማት አለ። ቀጥሎ ደግሞ የሰው ልብ ያላሰባት ይላል። እዩት። እርሱ ይህን ከመናገሩ ይህን ከመገልበጡ ከ600 ዓመት በፊት ቅዱስ ጳውሎስ ምን ብሎ ተናግሯል? ዓይን ያላየችው፣ ጆሮም ያልሰማው፣ በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። እና exact copy ማድረጉን እናያለን ማለት መሐመድ ገልብጧል ስንል ምን ምን እንደገለበጠ ደግሞ መመልከት እንቀጥላለን ማለት ነው፣ መመልከትን ማለት ነው። ሌላው እዚህ ጋር እንደምንመለከተው በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ ከሙታን ከተነሳ በኋላ ቶማስን አግኝቶት ነበርና ቶማስን ላንብላችሁ፣ ቁጥር 28 ላይ ቶማስም ጌታዬ አምላኬም ብሎ መለሰለት። ለኢየሱስ ቶማስ ተጠራጥሮ ነበር፣ ካላየው ክርስቶስን አላምንም ብሎ ነበርና ተገለጠለት እና ቶማስም ክርስቶስን ባየ ጊዜ ምን አለ? ጌታዬ አምላኬም ብሎ መለሰለት። ኢየሱስም ምን አለ? ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው ይላል። ሳያዩ እኔ ከሞት እንደተነሳው የሚያምኑ ምንድን ናቸው አለው? ብፁዓን ናቸው ይላል። ስላየኝ አምነሃል፣ ሳያዩ የሚያምኑ ደግሞ ምንድን ናቸው? ብፁዓን ናቸው ይላል። እችን አቶ መሐመድ ገልበጥ ያደረጓትና በእኔ ያመኑና ያዩኝ ብፁዓን ናቸው፣ ሰባት ጊዜም የተባረኩ በእኔ ያመኑና ያላዩኝ ናቸው ይላል። በእኔ ያመኑና ያላዩኝ፣ እኔን ሳያዩኝ ያመኑ አለ ሰባት ጊዜ ምንድን ናቸው? የተባረኩ ናቸው ብሎ ያስቀምጠዋል ማለት ነው። Blessed are those who had faith in me and saw me፣ ያዩኝና ያመኑብኝ እንትን ናቸው፣ የተባረኩ ናቸው። And blessed seven times are those who had faith in me and never saw me፣ ሳያዩኝ ግን የሚያምኑኝ በሰባት ጊዜ እጥፍ የተባረኩ ናቸው በማለት በዚህ በሙስነድ አህመድ 12578 ላይ አስፍሮታል ማለት ነው። So exact copy ነው ማለት ነው የተደረገው። ሌላው በማቴዎስ ወንጌል ምዕራፍ 19 ቁጥር 24 ላይ ነው። ማቴዎስ እንግዲህ በጣም ብዙ የተዘረፈ ነው። የዮሐንስ ወንጌልም በጣም ወደፊት እናየዋለን። በማቴዎስ ወንጌል ምዕራፍ 19 ቁጥር 24 ላይ እንዲህ ይላል፣ ዳግመኛ እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል ይላል። ይህንን አቶ መሐመድ ይህ ከተጻፈ ከ600 ዓመት በኋላ ምን አለ? እዚህ ጋር እንመልከተው። የጀነት በሮች አይከፈቱም፣ ጀነትም አይገቡም ግመል በመርፌ ቀዳዳ እስኪያልፍ ድረስ ይላል። ግመል በመርፌ ቀዳዳ እስኪያልፍ ድረስ የጀነት በሮች አይከፈቱም፣ ጀነትም አይገቡም አለ። በዚህ በሚሽካት አል መሳቢ ሐዲስ 1630 ላይ ማለት ነው። So exact copy ነው የተደረገው። ሌላው በማቴዎስ ወንጌል ምዕራፍ 18 ቁጥር 21 እና 22 ላይ በዛን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜን አለው። ኢየሱስም እንዲህ አለ፣ እስከ 70 ጊዜ፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም ይላል። እስከ ምን ጊዜ በለው? እስከ 70 ጊዜ ሰባት ጊዜ ይቅር በለው አለው ይላል። እችን አቶ መሐመድ ከ600 ዓመት በኋላ ክርስቶስ በወንጌል ላይ ከሰፈረ ምን አደረገው? በዚህ መልኩ አቀረበው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። በአላህ እምላለሁ በቀን ከ70 ጊዜ በላይ የአላህ ምሕረትን እሻለሁ እና በጸጸት ወደ እርሱ እመለሳለሁ ይላል። ስንት ጊዜ? 70 ጊዜ። Look፣ ይሄ በሪያድ አልሳሊ 1870 ላይ ይገኛል ማለት ነው። እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ሲጠይቀው 70 ጊዜ ሰባት አለው። እችን 70 ጊዜ ወሰዳትና ወደ ራሱ አምጥቶት በአላህ እምላለሁ በቀን ከ70 ጊዜ በላይ የአላህ ምሕረትን እሻለሁ በማለት copy paste አድርጎታል ማለት ነው። So ተገለበጠ ስንል በምክንያት ነው እንጂ አንዲት ቃልን ወይ በመያዝ አይደለም። ሌላው ከዚህ በመቀጠልም እንመለከታለን ማለት ነው። ምን ምን በቀጣዩም part፣ በሶስተኛ part መሐመድ ምን ምን እንደገለበጠ ሀዲሳት የመሐመድን ፈለግ በመከተል ከመሐመድ ሰማን ያሉት ተፍሲራት፣ ሀዲሳት ምን አሉ፣ ስለ ምን ምን ከመጽሐፍ ቅዱስ ገለበጡ የሚለው እንመለከታለን ማለት ነው። ባለፈው ክፍል እንደተመለከትነው መሐመድ እንደሚገለብጥ ብዙ opportunity እንደነበረው እና ገልብጥ በተባለ እንደታዘዘ በሱራ ምዕራፍ 10 94 ላይ በመጠራጠር ውስጥ ብትሆን ጠይቅ እንደተባለ፣ ከዚያንም ደግሞ እንደገለበጠ፣ እርሱን የሚያግዘው ክርስቲያን እንደነበረ፣ ክርስቲያን ለመሐመድ ይጽፍለት የነበረ ክርስቲያን እንደነበረ እና እሱ ምስክርነት እንደሰጠው እኔ ከጻፍኩለት በቀር መሐመድ ምንም አያውቅም ብሎ እንደተናገረ በባለፈው አይተናልና በዚህ ደግሞ አሁንም እንቀጥላለን ማለት ነው። ምን ምን ገለበጠ የሚለው ማለት ነው። ይሄ እዚህ ጋር የ100 በጎችን እንትን ታሪክ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንድ ሰው 100 በጎች ቢኖሩት ከእርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶ የባዘነውን አይፈልግም የሚለውን እንዴት እንደገለበጠው በስፋት ከዚህ ጀምረን የመሐመድ ምን ምን እንደገለበጠ እንመለከታለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።